ከ16 ዓመታት ገደማ በፊት እንደ አውሮፓውያን አቆጣጠር 2007 ላይ ሜሲ በካምፕኑ ተገኘ። ወቅቱ የአርጀንቲናዊ ሊዮኔል ሜሲ የእግር ኳስ ሕይወት ገና ደምቆ እየወጣ የነበረበት ጊዜ ነበር። ሜሲ በክለቡ ባርሰሎና ስታዲየም የተገኘው ለእግር ኳስ ግጥሚያ አልነበረም። ለበጎ አድራጎት ተግባር ገቢ ማሰባሰቢያነት የሚውል ቀን መቁጠሪያ ላይ ለሚወጣ ምስል ከአንድ ጨቅላ ጋር ፎቶግራፍ ለመነሳት ነበር ሜሲ በዚያን ዕለት በካምፕኑ ስታዲየም የተገኘው። በወቅቱ በኳሱ ደምቆ እየወጣ የነበረው ሜሲ ላሚን ያማል የተባለውን ጨቅላ ገላ እያጠበ ፎቶግራፍ ተነሳ። በዚያን ጊዜ ታዲያ ያ ጨቅላ ከ16 ዓመታት በኋላ አሁን በምርጥ የእግር ኳስ ችሎታው በዓለም አቀፍ ደረጃ መነጋገሪያ ይሆናል ብሎ የጠበቀ አልነበረም። ላሚን ያማል ማክሰኞ ሐምሌ 2 2016 ዓ.ም በተደረገ የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ለአገሩ ስፔን ያስቆጠራት ግሩም ግብ ለአስርት ዓመታት መነጋገሪያ ሆና መቀጠሏ አይቀሬ ነው እየተባለ ነው። ያማል ይህን ግብ ሲያስቆጥር 16 ዓመት ከ362 ቀናት ላይ ያለ በመሆኑ በአውሮፓ ዋንጫ ታሪክ በዕድሜ ትንሹ ግብ አስቆጣሪ ሆኖም በታሪክ ተመዝግቧል። ይህ የሜሲና የያማል የተረሳ ፎቶግራፍን የያማል አባት የሁለት ከዋክብት ጅማሪ ብሎ ኢንስታግራም ገጹ ላይ ከለጠፈ በኋላ ምስሉ በይነ መረብን አጥለቅልቆ ቆይቷል። ፎቶግራፉን ያነሳው የአሶሺየትድ ፕሬስ ፎቶግራፈር የሆነው ጆዋን ሞንፎርት ነው። ሞንፎርት እንደሚለው የላሚን ወላጆች የተባበሩት መንግስታት ድርጅት የሕፃናት መርጃ ድርጅት ዩኒሴፍ ያዘጋጀውን ከባርሴሎና ተጫዋቾች ጋር ፎቶግራፍ የመነሳት ዕጣን ካሸነፉ በኋላ ለፎቶ ልጃቸውን ይዘው ካምፕኑ መገኘታቸውን ያስታውሳል። ፎቶግራፈሩ ለኤፒ ሲናገር የተሰጠኝ ኃላፊነት ቀላል አልነበረም። ሜሲ በጣም የሚያፍር ሰው ነው። ከመልበሻ ክፍል ወጥቶ ሲመጣ ገላ መታጠቢያ የፕላስቲክ ገንዳ ውስጥ ያለ ሕፃን ልጅ አገኘ። መጀመሪያ ላይ ልጁን እንዴት መያዝ እንዳለበት እንኳ ግራ ገብቶት ነበር በማለት ሁኔታውን ያስታውሳል። ልክ እንደ ሜሲ ሁሉ ያማል ለባርሳ ገና በ5 ዓመቱ መጫወት ጀመረ። ለባርሳ መጫወት ብቻ ሳይሆን ያማል በክለብ ደረጃ ጭምር በትንሽ ዕድሜው ብዙ ክብረ ወሰኖችን ይዟል። ያማል ለክለቡ ባርሰሎና በትንሽ ዕድሜው ጎል ያስቆጠረ ተጫዋች ነው። ከዚህ በተጨማሪ በትንሽ ዕድሜው በቻምፒየንስ ሊግ ግጥሚያ ተሰልፎ የተጫወተ፣ በላሊጋና ኮፓ ዴላሬ ግብ ያስቆጠረ ተጫዋች ነው። በአሁኑ ወቅት በአሜሪካ ለኤምኤልኤስ የሚጫወተው ሜሲ የባርሴሎናና እስካሁን የታየ የምንጊዜ ምርጡ ተጫዋች ተብሎ በበርካቶች ይወደሳል። ከሞሮካዊ አባቱና ከኢኳቶሪያል ጊኒያዊት እናት በስፔን የተወለደው ላሚን ያማል እንዲሁ በሜሲ ደረጃ የኳስ ጥበበኛ ይሆናል የሚል እምነት በብዙዎች ዘንድ አለ። በእግር ኳስ ጨዋታ የሚቆጠር የትኛውም ግብ ይብዛም ይነስም ትርጉም አለው። ይሁን እንጂ ከግብም ግብ አለው። ልዩ የሆኑ ግቦች አሉ። የጨዋታና የውድድሮችን ቅርጽ የሚቀይሩ ልዩ ግቦች ሁሌም ይታወሳሉ፣ ተደጋግመው ይታያሉ። ላሚን ያማል አገሩ ስፔን በዩሮ 24 ፈረንሳይ ላይ የበላይነትን እንድትጎናጸፍ ያስቆጠራት አስደናቂ ግብ ለታሪክ የምትቀመጥ ናት ያለው በአሊያንዝ አሬና ጨዋታውን የተከታተለው የቢቢሲው ዘጋቢ ጌሪ ሮስ ነው። ስፔን 1-0 እየተመራች ሳለ ላሚን በጥበበኛው ግራ እግሩ ከሳጥኑ ውጭ ጠቅልሎ ያስቆጠራት ግብ ድንቅ ከመሆኗ በተጨማሪ ለአገሩ አቻ ያደረገች እጅግ ወሳኝ ግብ ነበረች። ይህን ጎል ሲያስቆጥር 16 ዓመት ከ362 ቀናት ላይ ያለ በመሆኑ በአውሮፓ ዋንጫ ታሪክ በዕድሜ ትንሹ ግብ አስቆጣሪ ሆኖም በታሪክ ተመዝግቧል። ያማል ይችን ግብ ሲያስቆጥር የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ ጋሪ ሊኒከር ምትሃተኛ ተወልዷል፣ ይህ የውድድሩን አካሄድ የቀየረ አጋጣሚ ነው ሲል አስተያየቱን ሰጥቷል። ጨርሶ ማመን የማይቻል፣ በዚህ ትንሽ ዕድሜው ይህን ማድረግ መቻል የማይታመን ያለው ደግሞ አለን ሽረር ነው። ስፔናዊ ላሚን ያማል በአውሮፓ ዋንጫ ተሰልፎ የተጫወተ በዕድሜ ትንሹ ተጫዋች በመሆን ሌላ ክብረ ወሰንም ሰብሯል። ያማል በብሔራዊ ቡድን ብቻ ሳይሆን በክለብ ደረጃም በትንሽ ዕድሜው ብዙ ክብረ ወሰኖችን ሰባብሯል።
ከፈረንሳይ ጋር ከተደረገው የግማሽ ፍጻሜ ጨዋታ በኋላ በእርሱ ዕድሜ ያሉ አብዛኛዎቹ ታዳጊዎች በሚተኙበት ሰዓት ያማል በሰጠው አስተያየት ከቡድኑ ጋር ለፍጻሜ መድረስ ስመኘው የነበረው እውነት ሆኗል ብሏል። ይህ የክንፍ ተጫዋች ሙሉ የመዝገብ ስሙ ላሚን ያማል ናስራዊ ኤባና ይባላል። ከሞሮካዊ አባቱና ከኢኳቶሪያል ጊኒ እናቱ ስፔን ውስጥ ተወልዷል። ነገ የ17ኛ ዓመት ልደቱን የሚያከብረውና በልደቱ ማግስት ለፍጻሜ የሚጫወተው ላሚን ያማል ከባርሴሎና የእግር ኳስ ክለብ ጋር የፕሮፌሽናል የእግር ኳስ ሕይወቱን የጀመረው ገና የ5 ዓመት ታዳጊ ሳለ ነው። ያማል ተወልዶ ያደገው በባርሰሎናዋ የድሆች ሰፈር በሆነችው ሮካ ፎንዳ 304 በሚባል ሰፈር ነው። ግቦችን ካስቆጠረ በኋላም በጣቶቹ 304 በመስራት ደስታውን ይገልጻል። ተጫዋቹ የቀኝ እጁን ሶስት ጣቶች በመዘርጋት 3፣ አውራ ጣቱንና ጠቋሚ ጣቱን በማገጣጠም 0፣ እንዲሁም የግራ እጁ አራት ጣቶችን በመጠቀም 4 ቁጥርን ያመለክታል። ያማል ገና ካሁኑ ለበርካታ ለሮካ ፎንዳ ጨቅላዎች የተስፋ ምልክት ሆኗል። ያማል በእግር ኳስ ፍቅር የወደቀው ወላጅ አባቱና የቅርብ ዘመዶቹ በዛ የድሆች ሰፈር በኮንክሪት ግንብ ውስጥ ኳስ ሲጫወቱ ከተመለከተ በኋላ ነው። ከቤት ይልቅ አብዛኛውን ጊዜን የማሳልፈው ኳስ በመጫወት ነው። ከቤት ውጭ ነኝ ማለት ሁሌም ኳስ እየተጫወትኩ ነው ማለት ነው። የኳስ ፍቅር ሁሌም አብሮ የሚኖር ነገር ነው በማለት ያማል ይናገራል።